ይስባል ፈገግ ሲሉ ነው።
ስለዚህም አልቋል። ደህና ደሩ። ቻው ቻው።
ዶክተር አብይ ምንድን ነው?
ፕሬዝዳንት።
ስለሱ የሚመቸኝ ነገር በጣም ብዙ ነው፣ ተናግሬ ራሱ አልጨርሰውም እና በጣም ነው የምወደው። እኔ በቃ በጣም ነው የምወደው።
ለተመቸኝ እንትን ስሰጣቸው ይሄ ቦርሳ ሲሰጣቸውና በዚህ እንትኑ ሲያወራ።
እሱ የሚያደርገው ነገር ህጻናትን መርዳት፣ አዛውንቶችን መርዳት፣ የሚያደርጋቸው ነገር ሁሉ በጣም ደስ ይላል።
ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን የሚለው እንደዛ ነገር።
ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን የሚለው።
የኤርትራና የኢትዮጵያ ትርቀት መታረቅ፣ ደግሞ ያ ሰላማዊ ሰልፍ ምናምን ግንቦት 7 ነው ምናምን ሰላማዊ ሰልፍ፣ ውጭ ሄዶ ከፓትርያርኮቹ ጋር ምናምን ያወራቸው ወሬዎች ምናምን እሱ ትዝ ይለኛል። በቃ እያለ ይቀጥላል።
ግልጽ አድርጎ የሚናገራቸው ነገሮች በጣም ይመቹኛል። ንግግሮቹ ሁሉም ደስ ይላሉ።
ከሌሎች ፕሬዚዳንት አሁን ከኃይለማርያም ቆሞ ነው የቀረው እና አብይ ከእሱ በኋላ መጥቶ ያሉትን ክፍተቶች በመሙላቱ በጣም አመሰግነዋለሁ።
ይሄ ማለጣው ምን ነበረ? ይሄ ከውጭ ሀገር ለመጣው
እስቲ
እንዴ ይሄንንማ ማን ይረሳል? እንዴ በጣም የምወደው በቃ እንዴ በቃ በጣም እሱን ራሱ በስመ አብ በጣም ነው የምወደው። ከአብይ በቃ ምንም በጣም ደስ የሚሉ ናቸው። አውቀዋለሁ።
ፊቱ አዲስ አልሆነብኝም፣ ግን አላውቀውም በሚለው እንውሰደው።
የድሮ ፕሬዝዳንት
ኃይለማርያም፣ የድሮ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም።
በፊት የነበረው ፕሬዚዳንታችን አውቀዋለሁ።
ከአብይ በፊት የነበረ ጠቅላይ ሚኒስትር ነው እና ጥሩ ነገር ሰርቷል አልሰራም፣ በቃ ወርዷል በራሱ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የበፊቱ ጠቅላይ ሚኒስትር።
መለስ የድሮ ይሄ የደርግ ጊዜ ፕሬዝዳንቱ ዋናው።
የምን ጊዜ?
የተጋዳላይ ነው የሚባለው። ተጋዳላይ።
ከኃይለማርያም ከጠቅላይ ሚኒስትር ኃይለማርያም በፊት የነበሩ ጠቅላይ ሚኒስትር ናቸው። መለስ ዜናዊ ይባላሉ።
መለስ ዜናዊ።
መለስ አውቀዋለሁ።
መንግስቱ ኃይለማርያም።
ማን ነበር? መንግስቱ ኃይለማርያም የደርግ አስተዳዳሪ።
አላውቀውም።
ይሄ ማን ነበር? ብዙ ታክሲዎች ላይ ተለጥፏል። ኢትዮጵያ ትቅደም ምናምን ተብሎ የደርግ የሆነ ነገር ነው። ተሳሳት።
በቲቪ የሚታየው ምን ነበር? አይቼው አውቃለሁ፣ ግን ስሙን አላውቀውም።
እንትና ታማኝ በየነ አሁን ወደ ሀገር ውስጥ ገብቷል።
ይሄ ግንቦት 7 ምናምኖች የመጡት ባለፈው እንትን ባለፈው ከውጪ ምናምን መጥተው ስሙን አላውቀውም እንጂ ሶስት ናቸው አራት ምናምን ከመጡት አንዱ።
እንጂ በጣም ነው የምወደው፣ በጣም ነው የማከብረውና የምወደው ሰው ነው። እንትን
ለማ መገርሳ የኦሮሚያ እንትን ነው። አብይ በሄደበት ይሄዳል አይቀርም።
ጆሃር ነው።
ጀዋር ነው።
ጁሃር በፈጣሪ።
ጀዋር ብሔር የሚባል ነገር እንዲኖር አልፈልግም እና አላረግምም። በቃ ግብር የሚባሉ ነገሮች ትንሽ ይቀነሳሉ። ሙስና ለማጥፋት ምናምን በቃ ዶላር ምናምን ዳዊት ለመስራት እሞክራለሁ።
ዶላርን እቀንሰዋለሁ። ለምን አሁን ሳይክል፣ ባስ ምናምን መኪና ሲሆን ወጪው ከፍ ያለ ነው። እነሱ ደግሞ እነሱን ፈልጎ።